ሰላም ሰላም ተወዳጆቼ፣ እንዴት ናችሁልኝ? በያላችሁበት ሁሉ እግዚአብሔር ሰላም ብዝት ይበላችሁ የምላችሁ ሀይሚ ነኝ። ዛሬ እንደምታዩት እጅግ በጣም በሚያማምሩ የቤት decor ኦች፣ በጣም በሚያማምሩ ባማክሾም decor መጥቻለሁ ማለት ነው። እጅግ ነው የሚያማምሩት የባማክሾም decor ኦች። እኔ እንጃ ቃላት ነው የሚያጥሩኝ። እነዚህ decor ኦች ለቤት ብቻ አይደሉም። ለትልልቅ ሆቴሎች፣ ሬስቶራንቶች፣ ካፌዎች፣ ለመኖሪያ ቤቶች፣ ለመኝታ ቤቶች፣ ለሳሎን፣ ለፈለግነው ቦታ መሆን ይችላሉ። ከትልቅ እስከ ትንሽ ማለት ነው። ውበታቸው ልነግራችሁ አልችልም። ከጠረጴዛ እስከ ስዕል፣ ከስዕል እስከ ግድግዳ፣ ከግድግዳ ላይ ከሚደረጉ ጌጦች፣ ከግድግዳ ላይ ከሚደረጉ ጌጦች እስከ መስታወት፣ በጣም መስታወት። አሁን እያንዳንዱ የምነግራችሁ ነገሮች በነገራችን ላይ እንዲህ አሁን እንደዚህ የተለመዱ እቃዎች እናውቃለን አይደለ? እንደነዛ አይነት አይደሉም። አሁን እዚህ ጋር የምታዩት ጠረጴዛ ነው። እንደገና የተለያዩ ቅርጻ ቅርጽ አምፖሎች አሉ። እዛ ጋር የምናያቸው ነገሮች ጨረቃዎች በመስታወት ተደርገው፣ እነዚህ ስዕሎቹን ብታያቸው በጣም የሚገርሙ ትርጉም ያላቸው ናቸው። እንደዚህ ሁሌም እንደምናያቸው አይነት material አይደለም አሰራራቸው። እኔ ብቻ ምን ብዬ ልንገራችሁ፣ ዘርዝሬ አልጨርሰውም። ይህንን ስራ የሚሰራው ልጅ ደግሞ ብነግራችሁ ታውቁታላችሁ ብዬ ተስፋ አረጋለሁ። ከዚህ በፊት ፊልሞችን ሰርቷል። አንድ ሁለት ሶስት ፊልሞችን ሰርቷል። ለምሳሌ ባማኩሽ የሚባል ፊልም ሰርቷል። ከዛም ቀጥሎ ደግሞ ምንድን ነው የሆነም ፊልም በደንብ ሰርቷል። ሌባና ምንድን ነው ብቻ እንትን ነው እንጂ አንደኛው ፊልሙ ደግሞ ከባማኩሽ ቀጥሎ ደግሞ ድጋሚ ስሙ ጠፋብኝ፣ ሳስታውስ ግን ነግራችኋለሁ። ከዚህም ሌላ ደግሞ ከ art ኡ ውጪ ደግሞ አሁንም art ውስጥ ነው ያለው። በእርግጥ ስዕል አድኖችን ይሰራ ነበር። አሁን ደግሞ ወደ ቅርጻ ቅርጽ አለሙ ገብቷል ማለት ነው። ማለት በቃ እግዚአብሔር በጥበቡ እንግዲህ ጥበብን ሰጥቶታል። እየተንቀሳቀሰ ነው በተሰጠው ጸጋ። በጣም ነው የሚሰራቸው ነገሮች ለየት ያሉ ነገሮች ናቸው እንጂ እንደዚህ ሁሉ ቦታ የምናያቸው ነገሮች አይደሉም። እና እናንተም ሄዳችሁ ብታዩት፣ መግዛት ባትፈልጉ እንኳን ብታዩት፣ share ብታረጉለት፣ መግዛት ለሚችል ሰው፣ መግዛት ለሚፈልግ ሰው share ብታረጉ፣ የግድ ለመግዛት አይደለም መሄድ ያለባችሁ፣ ለማየትም ሄዳችሁ ሞራል ብትሰጡት ደስ ይለኛል ማለት ነው። ያው አድራሻውን ነግራችኋለሁ። ከ22 ወደ ቦሌ በሚወስደው መንገድ ላይ ኤጂ ግሬስ ህንፃ ላይ ሶስተኛ ፎቅ ይገኛል። ስልክ ቁጥሩንም ከ comment ኤ በታች አደርግላችኋለሁ። ቲክቶክ ይጠቀማል፣ ዩቲዩብ ይጠቀማል፣ በእነዚህ ሚዲያዎች ይጠቀማል። ስለዚህ እናንተ ቲክቶክ ላይም ቴሌግራሙ ላይም ዩቲዩብ ላይም ብታበረታቱት ደስ ይለኛል። እኔ ማስታወቂያ እየሰራው አይደለም፣ promotion እንዳይመስላችሁ እና በቃ አለ አይደለ። እኔ ግን በቃ ባለ የፈጠራቸው የሚሰራቸው ስራዎች ስላስደሰተኝ በቃ እኔ ራሴ እንደዚህ ልበል፣ መግዛት ለሚፈልጉ፣ እኔ ባልችል፣ እኔ አቅሙ ባይኖረኝ ወይም እኔ መግዛት ባልፈልግ መግዛት የሚፈልግ ሰው ይኖራል እና እስቲ ለእነሱ share፣ ለጓደኞቼ share ላርጋችሁ ብዬ ነው። እና እናንተም ደግሞ መግዛት ባትችሉ ሄዳችሁ ማየት ትችላላችሁ። Share ለጓደኞቻችሁ እንዲህ እያረጋችሁ ይህን ልጅ ብናበረታታው ጥሩ ነው ባይ ነኝ። ምክንያቱም እንደዚህ አይነት ስራዎችን የሚሰሩ ልጆች ሀገራችን ውስጥ ውስን ናቸው። በዚህ ላይ የሚሰራቸው ሙሉ ለሙሉ ከእንጨት material ነው። እንጨቶቹ ደግሞ በቃ ትክክለኛ እንጨት ማለት ነው። ይሄ ኮምፖርሳቶ ምናምን ችቡድ ምናምን ተጨማምሮበት አይደለም። ትክክለኛ quality የሆኑ እንጨት በቦታው ተገኝቼ አይቼዋለሁ። እጅጉን የተለያዩ እቃዎች፣ ጠረጴዛዎች፣ ወንበሮች፣ ጠረጴዛ ይሰራል። እንደገና ምንድነው የተለያዩ መብራቶች፣ እንትን መብራት ማለት ነው። የመኝታ ቤት መብራት፣ የሳሎን መብራት፣ ለተለያዩ ቦታ ላይ የሚሆኑ መብራቶች፣ መስታወቶች፣ እነዚህ አሁን ጨረቃ የሚመስሉ ነገሮች መስታወቶች ናቸው። Art ኦች፣ የተለያዩ ትርጉም የሚሰጡን ደስ የሚሉ መንፈሳዊም ሆነ ዓለማዊም የሆኑ art ኦች አሉ፣ ስዕሎች አሉ። እጅጉን ነው የምትወዱት። እኔ ብቻ ምን ብዬ ልንገራችሁ፣ እኔ በእውነት ነው የምላችሁ፣ ቦታው ሄዳችሁ ካያችሁ በኋላ ትመሰክራላችሁ እናንተ ማለት ነው። በሰጠኋችሁ አድራሻ ሄዳችሁ እዩት። ድጋሚ ደግምላችኋለሁ። ከ22 ወደ ቦሌ በሚወስደው መንገድ ኤጂ ግሬስ ህንፃ ላይ ሶስተኛው ፎቅ ላይ ታገኙታላችሁ። በጣም ትወዱታላችሁ። ስልክ ቁጥሩን የዩቲዩብ link ኡን አስቀምጥላችኋለሁ ማለት ነው። So በዛ እየገባችሁ ዩቲዩብንም subscribe፣ like፣ share ብታረጋውት ደስ ይለኛል። በቃ ሁላችንም እንደ ደስ የሚለን፣ ምክንያቱም ይህ ልጅ አንደኛ የሚያበረታታው ሰው ይፈልጋል። ሀገራችን እንደዚህ አይነት ጥበብ ያላቸው እንደዚህ አይነት ሁሉም ሰው ይሄ ጥበብ አይሰጠውም። ከስንት አንድ ሰው ነው በቃ እንደመታደሉ ነው የሚሰጠው። እና እነዚህን ሰዎች ደግሞ ብናበረታታቸው ለእኛም ለሀገራችንም ጥቅም ይኖረናል፣ እኛም ደግሞ እየተጠቀምን እንኖራለን ማለት ነው። በእውነት እጅግ ልዩ ልዩ በጣም የሚያምሩ ስራዎችን ነው የሚሰራው። እኔ በቃ እግዚአብሔር ዘመኑን ይባርክለት፣ ጥበብን አብዝቶ አብዝቶ አብልጦ ይስጠው ነው የምለው። ቅንና መልካም ሰው ነው። ስለዚህ ምርጦቼ ትወዱታላችሁ። እኔ ስለወደድኩት፣ እኔ ደስ ስላለኝ እናንተም ደስ ትሰኙበታላችሁ። እናንተም ብታዩት ጓደኞቼ ብዙ ነገሮችን ታውቁበታላችሁ፣ ትማሩበታላችሁ ብዬ ነው። እኔ አሁን ከዚህ ከማየቴ ምን ተማርሽ ብትሉኝ የእንጨት እንትኖች እንጨት ማለት ነው ተቀርጾ ምን ተብሎ ድካሙ በጣም ከባድ ነው። ተቀርጾ እያንዳንዷ ነገር ተለክታ ተመትራ እንደዚህ አይነት ጥበብ መስራት ይችላሉ። በእውነት ነው የምላችሁ። እነዚህ ጠረጴዛዎች አሁን እኛ በ normal ኡ ዝም ብሎ በመስታወት ተደርጎ እና በምንድን ነው የሚባለው ተሰርቶ ነው የምናየው። ግን እዚህ ጋር ግን መስታወቱ እያንዳንዱ በእንጨት ተሰርቶ በእውነት ሂዱና በቃ እናንተ ትመሰክረ። እኔ ምን ብዬ ልንገራችሁ? ያለ እውቀቴ ምን ብዬ ልንገራችሁ? ግን ማየት መልካም ነው። ማየት ማመን ነው። አይታችሁ ራሳችሁ ትፈርዳላችሁ። ምን አይነት ስራ እየተሰራ እንደሆነ፣ ምን አይነት መልካም ስራ እየተሰራ መሆኑን አይታችሁ ትፈርዳላችሁ። እና ማየት ማመን ነው ምርጦቼ። የገባችሁ እንግዲህ subscribe፣ like፣ share እያደረጋችሁ አበረታቱት። እኔንም በነካቻችሁ ደግሞ subscribe፣ like፣ share አድርጉኝ። ብቻ በያላችሁበት ሁሉ መልካሙን ሁሉ እመኛለሁ። እየሄዳችሁ ጎብኙ። እንደዚህ አይነት አዳዲስ ነገሮችን ዞር ዞር እያልኩ ሳይ ደግሞ አመጣላችኋለሁ። እኔም ደስ ያለኝን ነገር እናንተም ደስ እንዲላችሁ እንድታዩ ፈልጋለሁ። እናንተም ደግሞ የሚያስደስታችሁን ነገር share አድርጉኝ። እንደዚህ እያልን ዘመናችንን እንጨርስ። ማን bye bye።